ሰላም ጤና ይስጥልን ክቡራን ተመልካዮቻችን፣ በሳምንቱ የተለያዩ ሀገር አቀፍና የዓለም አቀፍ ጉዳዮችን ወደ እናንተ አድርሰናል። ከነዚህ ጉዳዮች መካከል የተመራረጡትን መልሰን ወደ እናንተ የምናቀርብበት የሳምንቱ ዜናዎች መርሃ ግብራችን ተጀምሯል። አንዱ ዓለም ተስፋዬ መርሃ ግብሩን እየመራው አብሬያችሁ ቆይታ አደርጋለሁ። ሳምንቱ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የደመራ በዓል የተከበረበት ነው። በዓሉ በተለይም በአዲስ አበባ መስቀል አደባባይ በደማቅ ሃይማኖታዊ ስነ ስርዓት ተከብሯል። የአከባበሩን ስነ ስርዓትና የተላለፉ መልእክቶችን ከተከታዩ ዘገባ ተከታትለን እንመለስ።
የ2017 ዓ.ም. የመስቀል ዋዜማ የሚከበረው የደመራ በዓል በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። በመድረኩ ላይ የተገኙት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የእንኳን አደረሳችሁ መልእክት አስተላልፈዋል። አቡነ ማትያስ በመልእክታቸው መስቀሉ በኢየሱስ ክርስቶስ ደም የሰላም፣ የእውነተኛ ፍቅርና የድህነት ምልክት መሆን ችሏል ብለዋል። ሆኖም ግን የመስቀሉ ሰላም አሁን ላይ በሀገራችን እየታየ አይደለም ሲሉ ተናግረዋል።
የተለመጠ አይመስልም። የመስቀሉ በዓል ማለት ሰዎች በነፍሳቸውም ሆነ በሥጋቸው የተሟላ ደህንነት ያግኙ ማለት ነው። የመስቀሉ በዓል ማለት ለሰዎች ሃይማኖታዊ ነፃነት ይከበር፣ በሕይወት የመኖር ሰብአዊ መብታቸውም ይጠበቅ ማለት ነው።
በመሆኑም ሁሉም ዜጋ በሰላም ወጥቶ እንዲገባ ብሎም ተንቀሳቅሶ እንዲሰራና ሰብአዊ መብቱ እንዲከበርለት መንግስትና መላው ኢትዮጵያውያን አበክረው እንዲሰሩም አቡነ ማትያስ ጥሪ አቅርበዋል።
ባለፉት ዓመታት ሲፈታተኑን የቆዩ ዙሪያ መለስ ችግሮች መስቀሉ ባስተማረን ሰላማዊ መንገድ እልባት እንዲያገኝና ሕዝባችን ያለምንም ስጋት ወጥቶ እንዲገባ፣ ሰርቶ እንዲያተርፍ፣ ተምሮ እንዲያውቅ፣ ሃይማኖቱን በነፃነት እንዲከተል መንግስትና ኢትዮጵያውያን ሁሉ ለዘላቂ ሰላምና አንድነት አበክረው እንዲሰሩ በእግዚአብሔር ስም ጥሪያችንን እናስተላልፋለን።
የአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው በበኩላቸው በውስጣችን ያለውን ጠልነት ልንተወው ይገባል ሲሉ አስገንዝበዋል።
በሰውና በመላእክት፣ በሰውና በእግዚአብሔር መካከል ያለው የጥል ግድግዳ የፈረሰበት እንደመሆኑ ዛሬ ላይ እኛም በውስጣችን ያለውን የመለያየት እና የጥላቻ መንፈስ አስወግደን የጥል ግድግዳዎችን አፍርሰን በሰላምና በፍቅር በጋራ አብረን ለመኖር ቃል ልንገባ ይገባል። ፍቅር
የመስቀል በዓል መስከረም 17 ቀን ተከብሮ ይውላል።
በግጭት አውድ ውስጥ የሚገኙ ክልሎች ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው እንደሚገኝ የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጹን በዚህ ሳምንት መዘገባችን ይታወሳል። መንግስትም ኃላፊነቱን በአግባቡ ካልተወጣ ግጭቶችና የመብት ጥሰቶች የከፋ ደረጃ ሊደርሱ እንደሚችሉ ኮሚሽኑ አሳስቧል። የዘገባውን ዝርዝር ሙስጠፋ ማመር ነበር ያቀረበው። ተከታትለን እንመለስ።
ኢትዮጵያ ውስጥ ግጭት፣ ጥቃት፣ ግድያና መፈናቀል በተለይ ካለፉት ጥቂት ዓመታት ወዲህ ከጊዜ ወደ ጊዜ እየተባባሰ ነው። ግጭቶችና ጥቃቶች በተለያዩ የሀገሪቱ ክልሎች ሄድ መለስ እያሉ ለሰላማዊ ሰዎች ሕይወት መቀጠፍ፣ በግፍ መፈናቀል ሰበብ እየሆኑ ይገኛሉ። በኢትዮጵያ በግጭት አውድ ውስጥ ባሉ ክልሎች የተከሰቱ የሰብአዊ መብት ጥሰቶች የተመለከተ ከሰኔ ወር 2016 እስከ መስከረም ወር ያለውን ምርመራ ኢሰመኮ ዛሬ ይፋ አድርጓል። በሀገራችን አሁን ላይ እየተከሰተ የሚገኘው እገታ አስከፊ ደረጃ ላይ እየደረሰና ግጭት ባለባቸው ክልሎች የሀገር ውስጥ መፈናቀል፣ የመዘዋወር ነፃነትና ትራንስፖርት ላይ የተጣሉ ህገወጥ ያላቸው ገደቦች የዜጎችን ሁለንተና ፈተና ውስጥ እየጣላቸው እንደሚገኝ የኢትዮጵያ ሰብአዊ መብቶች ኮሚሽን ተጠባባቂ ዋና ኮሚሽነር ገልጸዋል።
ዋናነት አምስት ክልሎችን የሚመለከት ነው። ያው ትልልቅ ግጭቶች የሚከሰትባቸው የአማራና የኦሮሚያ ክልልን ጨምሮ የጋምቤላ፣ ደቡብ ኢትዮጵያና ማዕከላዊ ኢትዮጵያ ክልሎች ላይ የተከሰቱትን፣ አሁንም በግጭት አውድ ብቻ የተከሰቱትን የሰብአዊ መብት ጥሰቶችን ነው ያካተት ነው። በዚህ ውስጥ እንግዲህ ያው ከህግ ውጪ የሚፈጸሙ ግድያዎችን፣ በግጭት አውድና አካባቢ የሚደርሱ የሲቪል ሰዎች ሞትን፣ የአካል ጉዳትን፣ የንብረት ውድመትንና ዘረፋን፣ የዘፈቀደና የጅምላ የተራዘመ እስራትን፣ እንዲሁም የፍትህ እጦትን፣ አስገድዶ መሰወርን፣ እገታን እና ደግሞ በመዘዋወር መብትና በመጓጓዣ መንገዶች ላይ የሚፈጸሙ ህገወጥ ገደብንና የሀገር ውስጥ መፈናቀልን ነው ያካተት ነው በዚህ ሪፖርት።
የየክልሉ መንግስታት እየተፈጠሩ ያሉትን ግጭቶች ለማስቆም የራሳቸውን አማራጭ ሊወስዱ እንደሚችሉ ቢገመትም፣ ኢሰመኮ ግን የግጭት አውድ ባለባቸው ክልሎች ባደረገው ማጣራት ችግሮች መኖራቸውን ገልጿል። አሳሳቢ ጉዳዮች አፋጣኝ እርምጃ ሊደረግባቸው እንደሚገባም ኮሚሽነሯ አስገንዝበዋል።
እንግዲህ ትልቁ ችግር ያው ያውቋቸዋል ብለን ነው የምንገምተው። በዚህ እኛ የሄድንበትን ያህል ሄደውም ላይሄዱም ይችላሉ። ግን ካልሄዱም እንደዚህ አይነት አሳሳቢ ጉዳዮች አሉ። አፋጣኝ እርምጃዎች የሚያስፈልጓቸው ናቸው። በስፋትም በርካታ ውድመቶችን እያስከሰቱ ስለሆነ እርምጃ የሚመለከተው አካል እርምጃ ሊወስድበት ነው በአንድ በኩል። ሁለተኛው ደግሞ ሁሌም ጥሪ የምናቀርበው ሰፊ የሰብአዊ መብት ጥሰቶች በግጭት አውድ ስለሚከሰቱ ግጭቶቹን በሰላማዊ መንገድ መፍታት የሚቻልበትን ሂደቶች አጠናክሮ መሄዱ ላይ ነው። ሌላው ግን ተጠያቂነትን፣ በተለይ የሰብአዊ መብት መስፈርቶችን፣ ህጎችን፣ የሰብአዊነት ህጎችን፣ humanitarian law የምንላቸውን ጥሰት የፈጸሙ፣ ከባባድ ወንጀል የፈጸሙ ሰዎችን ተጠያቂ ማድረግ እና ተጎጂዎችን ማካካሻ መስጠት ላይ ትኩረት ተሰጥቶ እንዲሰራበት ለመጠቆም ነው።
ኢሰመኮ ከተለያዩ ባለድርሻ አካላት ጋር ሰፊ የሆነ ውይይት እያደረገ እንደሚገኝና ከችግሩ ስፋት አንጻር መንግስት ትኩረት ሊሰጥበት እንደሚገባም ነው ኮሚሽነሯ ያሳወቁት።
ጥፋቱ እንግዲህ የሚደርሰው በመንግስት በኩል ብቻ ሳይሆን በታጣቂዎች ቡድኖችም በሶስተኛ ወገንም የሚደርሱ ችግሮች አሉ። ባለፈው እገታ ላይ የሚያወጣ ነው እንደዚሁ ሶስት የተለያዩ ቡድኖች እንደሆኑ አሳይተናል እና እነዚህም ግጭቶች እንደዛው በተለያዩ ወገኖች ናቸው የሚደርሱት። ግን ያው ዋና ኃላፊነቱ የመንግስት ስለሆነ ጥበቃ ማድረግ በራሱ የጸጥታ አካላት፣ በመንግስት የጸጥታ አካላት ከሆነ ድርጊቱ የደረሰው ተጠያቂነትን ማረጋገጥ፣ ተጎጂዎችን ደግሞ ማካካሻ መስጠት ያው ዋና ኃላፊነቱ መንግስት ላይ ስለሆነ ለዚህ ነው ትኩረት አድርገን መንግስት ይህንን ማድረግ አለበት፣ እነዚህ ምክረ ሀሳቦችን መፈጸም አለበት ብለን ሁሌም ጉትጎታ የምናደርገው።
መንግስት በክልሎች እየተከሰቱ ያሉት አሳሳቢ ችግሮችን ከግምት ውስጥ በማስገባት ተጠያቂነት በተሞላበት አፋጣኝ እርምጃ ሊወስድ እንደሚገባም ተመላክቷል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ሊያደርገው የነበረውን የክልል የምክክር ሂደት በአመራሮች መካከል የተነሳ ውጥረት እንዳስተጓጎለበት መግለጹን የያዘው ዜና በሳምንት ወደ እናንተ ካደረስናቸው ዘገባዎች ውስጥ ነው። ኮሚሽኑ በአማራ ክልልም ያለው ግጭት የክልሉን የምክክር ሂደት እንደሚያዘገየው ስጋቱን ገልጿል። ሃይማኖት ደስታ ተጨማሪውን ይነግረናል።
እስኪ እንመካከር እንመካከር፣ ምንድነው ነገሩ?
የኢትዮጵያ ሀገራዊ ምክክር ኮሚሽን ከግንቦት 2016 ዓ.ም ጀምሮ በተለያዩ የሀገሪቱ አካባቢዎች የአጀንዳ ማሰባሰብ ምክክር ምዕራፍን እያከናወነ ይገኛል። ኮሚሽኑ እስካሁን ባከናወነባቸው የአጀንዳ ማሰባሰብ የምክክር ምዕራፎች በአምስት ክልሎችና ሁለት የከተማ አስተዳደሮች ከተለያዩ ባለድርሻ አካላት አጀንዳን ሰብስቧል። በዚህም ኮሚሽኑ በአዲስ አበባና በድሬዳዋ ከተማ አስተዳደሮች፣ በቤንሻንጉል፣ በጋምቤላ፣ በሐረሪ፣ በማዕከላዊ ኢትዮጵያና በሲዳማ ክልሎች የአጀንዳ ማሰባሰብ ሂደትን አጠናቋል። ከዚሁ ጋር ተያይዞ እንደ አፋርና ሶማሌ ባሉ ክልሎች የአጀንዳ ማሰባሰብ ምዕራፍ በቀጣይ ሳምንት ሊጀመር እንደሚችልም ኮሚሽኑ ገልጿል። አቶ መላኩ ወልደ ማርያም የኮሚሽኑ ኮሚሽነር ናቸው።
አፋር already አንድ ኮሚሽነራችን ሄዳ expert ኦችም ሄደው already moderator ኦችን ያሰልጥነው ይገኛሉ። በሚቀጥለው I think ሳምንት ይጀመራል ይመስለኛል። እዛ ሶማሌም እንደዛው ይጀመራል አሁን በቅርቡ አጀንዳ ማሰባሰብ ስራ ማለት ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን አፋርና ሶማሌን ጨምሮ በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያና በኦሮሚያ ክልሎች እስከ ጥቅምት 30 2017 ዓ.ም ድረስ የአጀንዳ ማሰባሰብ ስራን የሚያጠናቀቅ መሆኑን መግለጹ ይታወቃል። ይህ በእንዲህ ያለ ኮሚሽነሩ በትግራይ ክልል የምክክር ምዕራፍን ለማካሄድ በአመራሮች መካከል የተነሳው ውጥረት እንቅፋት እንደሆነባቸው ገልጸው እስኪረግብ እየጠበቁ መሆናቸውንም ይገልጻሉ።
የትግራይ ያው አነጋግረናል። አስተዳደሩን ከአስተዳደሩ የሚጠበቅ ነገር አለ። እንደምታውቀው ተሳታፊዎችን ደህንነት፣ ሲጓጓዙ ምንም ችግር እንዳይገጥማቸው የማድረግ፣ የትራንስፖርት አቅርቦት የመሳሰሉት ነገሮች ከአስተዳደር ጋር በመተባበር የሚሰሩ ስራዎች ስለሆኑ የጥበቃው security ጋር በተያያዘ እሱን ለማድረግ የሚችሉት እነሱም ሲረጋጉ ነው። አሁን ባለው ሁኔታ የተረጋጉ አይመስልም። ስለዚህ ትንሽ እነሱን መጠበቅ ይኖርብናል። የጸጥታ ሁኔታ አስተማማኝ መሆኑ መረጋገጥ አለበት። Enabling environment ሲኖር ነው እኛ ገብተን መስራት የምንችለው እና risk ማድረግ አንፈልግም። የሰውን ሕይወት for that matter ተባባሪ አካላትም ተሳታፊዎችም ደህንነት መጠበቅ አለበት።
ኮሚሽነሩ በአማራ ክልል እየተካሄደ ያለው ግጭት የክልሉ የምክክር ሂደት እንዲቆይ እንደሚያደርገውም አያይዘዋል።
ትግራይና አማራ ያው እንደምታውቀው አማራ ክልል ከዚህ ቀደም ተባባሪ አካላት ስልጠና የማድረግ ስራ ተሰርቷል። በተወሰኑ ወረዳዎች፣ በ200 ወረዳዎች ማለት ነው። 67 ወረዳ ይቀር ነበር። እናሰለጥናለን ባለበት ወቅት ሁኔታዎች ትንሽ እንደገና መልካቸውን ቀየሩ። ወደዛ የሚመጡ ወደ ማሰልጠኛ ቦታ ለማምጣት ለማጓጓዝም የሚያስቸግር ነገር ተፈጠረና ትንሽ ይቆያል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይና አማራ ክልሎች ምክክሩን ለመጀመር አስቻይ ሁኔታዎች እንደተፈጠሩ ስራውን እንደሚያከናውን ከዚህ በፊት መግለጹ የሚዘነጋ አይደለም።
የአማራ ክልል የሰላም ካውንስል በክልሉ ሰላም ለማምጣት የሚያበረታታ ጉዞ ላይ መሆኑን በዚህ ሳምንት አስታውቋል። ካውንስሉ ሁለቱም ወገኖች ወደ ድርድር እንዲመጡ ዓለም አቀፍ ማህበረሰብ ጫና እንዲያደርግ እየሰራ መሆኑንም ገልጿል። ሙስጠፋ መሐመድ ነበር የዘገበው።
የአማራ ክልል የሰላም ካውንስል በክልሉ ሰላም ለማምጣት የሚበረታታ ጉዞ ላይ መሆኑን የአማራ ክልል የሰላም ካውንስል ሰብሳቢ አቶ ያየራድ ከአሚኮ ጋር በነበራቸው ቆይታ አስታውቀዋል። ካውንስሉ የሕዝብን ሰቆቃ ችግር ለመፍታት ተፋላሚ ወገኖች ሰላማዊ አማራጮችን እንዲጠቀሙ ጥረት እያደረገ እንደሚገኝ ገልጸው የአማራ ክልል የሰላም ካውንስል የተቋቋመበትንና በሕዝብ የተወከለበትን ዋናው ዓላማ በመንግስትና በፋኖ መካከል የተነሳውን አለመግባባትና ግጭት ለማስቆም በግጭት የተጎዳውን ሕዝብ ሰቆቃ እንዲያበቃ ለማድረግ እንደሆነና የሰላም ካውንስሉ ከተቋቋመበት ጊዜ ጀምሮ በርካታ ስራዎችን እያከናወነ እንደሚገኝ ሰብሳቢው ተናግረዋል።
በድርድርና በውይይት የሚያምኑ በርካታ ፋኖች አሉ። እነሱን አግኝተናል። ከእነሱ ጋር ተነጋግረናል። አንዳንዶቹን ደግሞ ለመገናኘት ቀጠሮ ይዘናል። በቅርቡ እነሱም አንድ ሆነው በተለይም አመራር ፈጥረው የአማራ ፋኖ ድርጅት በአንድ ላይ በአመራር ደረጃ መግለጫ እንደሚሰጡን ያነጋገሩንም አሉ። አመራራቸውን እንዲፈጥሩም አንድ ሆነው እንዲመጡም ችግሮቻቸውን ፈተው ይህንን በጣም ከባዱን የአማራን ሕዝብ ሰቆቃና ስቃይ መፍታት እንዲቻል የበኩላቸውን መፍትሄ ሀሳብ ጭምር አምጥተው በመፍትሄው ዙሪያ አሁን በቀረበው የሰላም ካውንስሉ ያቀረበውን መፍትሄ ሀሳብ ተቀብለው ወደፊት እንደሚመጡ የገለጹልን የፋኖ አመራሮች አሉ። በቅርቡ አመራር ፈጥረውም በመግለጫ የተደገፈ ድርድሩንና ውይይቱን የሚደግፉ መሆናቸውን በመግለጽ ረገድ ይጠበቃል።
ችግሮችን በውይይት ለመፍታት የአማራ ክልል መንግስት ርዕሰ መስተዳደር በጎ ምላሽ መስጠታቸውን አቶ ያየራድ ተናግረው ካውንስሉ ከሰላም ሚኒስቴር ጋር ባደረጉት ውይይት ድርድሩ እንደሚቀበሉና በሰላማዊ ውይይት እንደሚያምኑ ገልጸዋል ብለዋል። ካውንስሉ ሁለቱም ወገኖች ወደ ድርድር እንዲመጡ ዓለም አቀፍ ማህበረሰብ ጫና እንዲያደርግ ስራዎች እየተሰሩ እንደሆነ የጠቀሱት ሰብሳቢው በዚህም ከአሜሪካ ኤምባሲ፣ ከኢጋድና ከሌሎች ተቋሞች ጋር መወያየታቸውን አስታውቀዋል።
የአሜሪካ ኤምባሲ አምባሳደር እና እንደገና ዲፕሎማቶችን በማግኘት ውይይት አድርገናል። በውይይቱም ብዙ ግብዓቶችንና ቁም ነገሮችን አግኝተናል። ከእነሱ ጋር ባደረግነው ውይይትም እነሱም ራሳቸው ለዚህ በጎ ተግባር ከጎናችን የሚሰለፉ መሆናቸውን አረጋግጠውልናል። ኢጋድ የምስራቅ አፍሪካ በይነ መንግስታት ድርጅት እነሱንም አግኝተናል። ባገኘናቸው ጊዜ የገለጹልን ነገር ቢኖር ይህን ችግር ብቻችሁን የምትወጡት ስላልሆነ የብዙ ማህበረሰብ፣ የብዙ ድርጅቶች፣ የብዙ ድጋፍ ሰጪ ኃይሎች፣ የብዙ ተቋማት ድጋፍ የሚያስፈልጋችሁ በመሆኑ በእኛ በኩል ይህንን ድርድርና ውይይት ያላችሁትን ችግሩ በጦርነት ሳይሆን የሚፈታው በውይይት ስለሆነ ይህን እንደግፋለን የሚል በጎና አዎንታዊ የሆነ ምላሽ ሰጠውናል። በሌላም በኩል አፍሪካ ህብረትንም ቀጠሮ ይዘናል። ከኢትዮጵያ የሃይማኖት ተቋማት ጉባኤ ፎረም ጋር በደንብ ውይይት አድርገናል።
ክልሉ አሁን ያለበትን ሁኔታ እልባት እንዲያገኝ ከተፈለገ ችግሮችን በውይይትና በንግግር መፍታት እንደሚያስፈልግና አሁን በክልሉ ያጋጠመው ፈተና የአንድ ወቅት ችግር ብቻ ባለመሆኑ ቀጣዩን ትውልድም የሚፈታተን በመሆኑ የክልሉን ሰላም በማረጋገጥ በኩል የሁሉንም ርብርብ የሚጠይቅ እንደሆነ ካውንስሉ አስገንዝቧል።
የአፍሪካ ቀንድ ፖለቲካ በዚህ ሳምንትም ትኩረት ያደረግንበት ሌላኛው ጉዳይ ነበር። በዚህ ሳምንት ያነጋገርናቸው ፖለቲከኞች ኢትዮጵያ ለሶማሊያ የሚሰጥ የጦር መሳሪያ በአሸባሪዎች እጅ ሊወድቅ ይችላል በሚል ስጋቷን ከመግለጽ ይልቅ ተሻጋሪ ስጋት የሚፈጥሩ ሀገራት ወደ ቀጠናው እንዳይቀርቡ በማድረግ ጠንክራ መስራት አለባት ብለዋል። በተጨማሪም ኢትዮጵያ ወቀሳ ከመሰንዘር ይልቅ ከጎረቤት ሀገራት ጋር መልካም ግንኙነት መፍጠር ብሎም ራሷን ማዘጋጀት ይገባታል ሲሉ አስገንዝበዋል። ሃይማኖት ደስታ ዝርዝሩ ይነግረናል።
የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በ79ኛው የተመድ ጉባኤ ጎን ለጎን ከተባበሩት መንግስታት ድርጅት የፖለቲካና የሰላም ግንባታ ጉዳዮች ረዳት ዋና ጸሐፊ ሮዝሜሪ ዲካርሎ ጋር ከቀናት በፊት በተነጋገሩበት ወቅት የውጭ ኃይሎች ወደ ሶማሊያ የሚልኳቸው የጦር መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ ሲሉ ስጋታቸውን መግለጻቸው ይታወቃል። ይህ በእንዲህ እንዳለ የሶማሌላንድ መንግስት ወደ ሞቃዲሾ የተላኩ የግብፅ ከባድ የጦር መሳሪያዎች እንደ አልሸባብ ባሉ ጽንፈኛ ቡድኖች እጅ መውደቅ አደጋ ያመጣል ማለቱ ተሰምቷል። ይህም እየተካረረ በመጣው የቀጠናው ውጥረት ላይ ምን ስጋት ይጨምራል? እንዴትስ ሊታይና ሊስተናገድ ይገባል ስንል የፖለቲካ ሳይንስ ባለሙያዎችን ሀሳብ ጠይቀናል። በዚህም የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ሴኔሳ ደምሴ ኢትዮጵያ ስጋቷን የገለጸችበት አካሄድ ትክክል ነው ይላሉ።
በጣም conflict ridden የሆነ ቀጠና ከመሆኑ የተነሳ ሶማሊያም እንደ ሀገር በሌሎች ሀገሮች ወታደሮች የተጠበቀች ሀገር ስለሆነች almost failed state የምትባል ሀገር ነች። ስለዚህ በዚህ አይነት ሁኔታ ላይ ደግሞ እነዚህ አይነት መሳሪያዎች ወደዛ ሲገቡ ምን ሊሆኑ ይችላሉ፣ ምን ሊፈጠር ይችላል የሚል በኢትዮጵያ በኩል የተገለጸው ስጋት ትክክለኛ መስሎ ይታየኛል። ስለዚህ ይሄ እንግዲህ ለቀጠናው በአጠቃላይ የእርስ በርስ ግጭቶች እንዲፈጠሩ፣ የተለያዩ ኃይሎች ይህንን መሳሪያ access ማድረግ እንዲችሉ ሁኔታዎችን የሚፈጥር ይሆናል። እንግዲህ ግብጽ እንደዚህ አይነት ሁኔታዎችን እንደምትፈልግ ይታወቃል።
በሌላ በኩል ኢትዮጵያ ለሶማሊያ የሚሰጥ የጦር መሳሪያ በአሸባሪዎች እጅ ሊወድቅ ይችላል ስትል ስጋት ከመግለጽ ይልቅ ተሻጋሪ ስጋት የሚፈጥሩ ሀገራት ወደ ቀጠናው እንዳይቀርቡ ማድረግ ላይ ጠንክራ መስራት አለባት የሚሉት ደግሞ የፖለቲካ ምሁሩ ዶክተር ደጉ አስረስ ናቸው።
ከአሸባሪዎች ላይ ትጥቁ ይገባል ወይም መሳሪያው ይገባል ብሎ ከማሰብ ይልቅ ከአሸባሪዎች በላይ ትጥቁን እያመላለሰ ያለው ሀገር ስጋት የሚፈጥር ነው የሚመስለው በእኔ እይታ። ያም ሆነ ይህ ሽብርተኞችም ሆኑ እነዚያ ያንን ከመውቀስ ይልቅ ኢትዮጵያ የራሷን አቅም ማጠናከር፣ ጎረቤት ጋር ሰላማዊ ግንኙነት በመፍጠር ተሻጋሪ ስጋትን የሚፈጥሩ ሀገሮች እንዳይቀርቡ ማድረግ ላይ ብታተኩር የተሻለ ነው የሚመስለው በእኔ እይታ።
ወደ ሶማሊያ እየገባ የሚገኘው የጦር መሳሪያ አሸባሪዎች እጅ ላይ የሚወድቅበት እድል የሚፈጠር ከሆነ ኢትዮጵያ ለሶማሊያ ስትከፍለው የቆየችው መስዋዕትነት ላይ ውሃ የሚቸልስ እንደሚሆንም ሴናሳ ደምሴ ያመለክታሉ። በመሆኑም እየሰፋ የመጣውን ችግር ለመቋቋም የውስጥ አንድነትን በማጠናከር ራስን በሁሉም ዘርፍ ማዘጋጀት ብሎም ድምፅን በስፋት ለዓለም ማሰማት ላይ አበክሮ መስራት እንደሚያስፈልግ የፖለቲካ ሳይንስ ባለሙያዎቹ ያስገነዝባሉ።
ዙሪያው ሰላም ከሆነ ወዳጅ ሀገሮች እነዚያም ሀገሮች የራሳቸውን ጥቅም ስለሆነ የሚያስቀድሙት ኢትዮጵያ ላይ የሚያገኙት ግብጽ ከሚያገኙት የሚበልጥ ከሆነ ግብፅን ያባርራል። አንደኛ የውስጥ አንድነት ማጠንከር ነው ያለበት። እዚያ ወደ ጎረቤት ጋር ሰላም ካለ ታሪካዊ ሂደትም እነሱ ባንዲራ ያቆሙታል ወይም ደግሞ ለምን ትመጣላችሁ ተብሎ በማባበል ወይም በማጨነቅ ሳይሆን ራስን በማጠናከር ነው የሚመከር።
የሚገባው የኢትዮጵያ መንግስት። ከዛ የውስጥ አንድነት ካለ፣ ከጎረቤት ጋር ስምምነት ካለ ኢትዮጵያ ማንኛውንም አቅሟን ተጠቅማ የራሷን ሀብት ሌሎችን በማይጎዳ መልኩ የመጠቀም እድል ይኖራታል።
ስለዚህ ኢትዮጵያ በበኩሏ ጥንቃቄ በተሞላበት መልኩ መንቀሳቀስ ይኖርባታል። በዲፕሎማሲም በሁሉም መልኩ ራሷን ready ማድረግ ይጠበቅባታል የሚል ሀሳብ አለ።
ሶማሊያ የግዛቴ አንድ አካል ናት ከምትላትና ራሷን እንደ ሀገር ከምትቆጥረው ሶማሌላንድ ጋር ኢትዮጵያ የባህር በር መግባቢያ ስምምነት እንደ ፈረንጆቹ አቆጣጠር ጥር 1 ቀን 2024 ከተፈራረመች ወዲህ በኢትዮጵያና በሶማሊያ መካከል ውጥረት ነግሷል።
የብልጽግና ፓርቲ ከሰሞኑ ያካሄደው የአመራሮች ስልጠና በሀገሪቱ ላሉ ቀውሶች መፍትሄ ያመጣል ተብሎ አይጠበቅም ሲሉ የፖለቲካ ሳይንስ ምሁራን የተናገሩበት ዘገባም በሳምንቱ ወደ እናንተ የደረሰ ጉዳይ ነው። በሌላ በኩል እነዚሁ ምሁራን ስልጠናው የሚታየውን የመልካም አሰራር ችግር ሊቀንስ እንደሚችል ጠቁመዋል። ይድነቃቸው ተሾመ።
ብልጽግና ፓርቲ ለ12 ቀናት ያካሄደውን የከፍተኛ አመራሮች የአቅም ግንባታ ስልጠና መድረክ አጠናቋል። ፓርቲው የህልም ጉልበት ለእመርታዊ እድገት በሚል መሪ ሀሳብ ከክልሎች፣ ከከተማ አስተዳደሮችና ከፌዴራል ተቋማት ለተውጣጡ ከ2000 በላይ ከፍተኛ አመራሮች ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ፋይዳ ባላቸው ሀሳቦች ላይ ስልጠና ሰጥተዋል። ስልጠናውን በተመለከተ ምን እንጠብቅ በሚል ኢሳት የተለያዩ ምሁራንን አነጋግሯል። በዚህም ፓርቲው ለ12 ቀናት ያካሄደው የከፍተኛ አመራሮች የአቅም ግንባታ ስልጠና በሀገሪቱ የሚታየውን የመልካም አስተዳደር ችግር፣ የህግ የበላይነትና መፈናቀልን ሊቀንስ እንደሚችል ያላቸውን ግምት ያስቀመጡት በጎንደር ዩኒቨርሲቲ የፖለቲካ ፍልስፍና መምህር የሆኑት ሲሳይ አሳምሬ ናቸው።
የ leadership failure ነው ብለው የብልጽግና መንግስት ለዚህ ስልጠና መስጠቱ ጥሩ ነው። እንግዲህ ወደ ተግባር የሚገባበት ከሆነ ምናልባት የመልካም አስተዳደር ችግርን ሊቀርፍ ይችላል። የህግ የበላይነትን ሊያረጋግጥ ይችላል። ምናልባት መፈናቀልም ዜጎች በዜጎች እንዲፈናቀሉ፣ እንዲሞቱ፣ የኑሮ ውድነቱንም ጨምሮ እርስ በርስ ያለው ጦርነትንም ጨምሮ በአመዛኙ የ leadership ችግር ላይ የእነዚህ አይነት ችግሮች እንዲፈቱ አስተዋጽኦ ሊኖረው ይችላል።
ብልጽግና ከዚህ ቀደም የተለያዩ ስልጠናዎችና ግምገማ አካሂደዋል። አሁንም ከዚህ ስልጠና በሀገሪቱ ፖለቲካ ላይ የሚያመጣ የተለየ ነገር አልጠብቅም የሚሉት ደግሞ ፖለቲከኛው ጌትዬ ትርፌ ናቸው። ፖለቲከኛው ሲናገሩም ፓርቲው ከሰሞኑ ያካሄደው የአመራሮች ስልጠና በኢትዮጵያ ላሉት ቀውሶች መፍትሄ ይዞ ይመጣል ብለው እንደማይጠብቁ ይናገራሉ።
እንግዲህ እንደምታውቀው የአሁኑ 10 ቀን ስብሰባ ብቻ ሳይሆን ከዛ በፊትም በብዙ በክልሎች ደረጃ ከህዝብ ጋርም ራሱም ገምግሞ ነበር። ከዛ ግምገማ ወደዚህም አዲስ ነገር የመጣ ነገር የለም። የሀገሪቷ ግጭት፣ የሀገሪቷ እገታና ወንበዴነት ያው እንደቀጠለ ነው። የአሁኑም ደግሞ ምን አዲስ ነገር ይዞ ይመጣል? ምንም እኔ በግሌ ምንም አዲስ ነገር አልጠብቅም። ለምን አዲስ ነገር አልጠብቅም ብትለኝ ፓርቲው ራሱን ገምግሞ ክፍተቶችን አይቻለሁ፣ ክፍተቶች እንደዚህ እንደዚህ አሉብኝ ብሎ በይፋ ለህዝብም ራሱን declare አላደረገም። የኢትዮጵያ ችግር የዋለ ያደረ ቢሆንም አሁን ያለው ቀውስ ብዙ እጅ ያሉበት ችግር ቢሆንም ለችግሩ መባባስ መሰረታዊ ችግር ያለው ብልጽግና ፓርቲ ውስጥ ነው።
በስልጠናው ጊዜን በአግባቡ መጠቀምና የህዝብን ችግር መፍታት የሚል አቅጣጫ መቀመጡ ተነግሯል። አመራሩ ጊዜውን በአግባቡ ለመጠቀም አስቻይ ሁኔታ መፍጠር እንደሚገባም ፖለቲከኛው ጌትዬ ትርፌ አስምረውበታል።
ለጊዜ አጠቃቀም የሚሆን አስቻይ ሁኔታ መፍጠር አለብን። ይህ ማለት ምንድን ነው? ማህበረሰቡ ግጭት ውስጥ ያለም የሌለም ከግጭት ውስጥ ያለንም ጭምር በአእምሮ በስነ አእምሯችን ውስጥ ጦርነት ውስጥ ነው ያለነው። ከዚህ መውጣት አለብን። አገሪቷ ከዚህ መጽዳት አለበት። ሰላም መምጣት አለበት። መረጋጋት አለበት። ህዝብ ተረጋግቶ ወደ ስራው ወደ ቀድሞ ህይወቱ መመለስ አለበት። በሂደት ደግሞ ፖለቲካውን ማረቅና መግራት በህግ ራሱን ጭምር በህግ መግዛት አለበት። ራሱ ፓርቲው በህግ አይገዛም። በኢትዮጵያ ፖለቲካ እስካሁን ድረስ በህግም አይገራም፣ በህግም አይገዛም ገዢው ራሱ።
ብልጽግና ፓርቲ የአመራር ስልጠና ከመስጠት ባለፈ በሀገሪቱ ላሉት ቀውሶች መፍትሄ ማምጣት እንደሚገባው ተመልክቷል።
ክቡራን ተመልካቾች፣ አሁን ደግሞ በሳምንት ወደ እናንተ ካደረስናቸው ዓለም አቀፋዊ ጉዳዮች መካከል የተመረጡትን እንነግራችኋለን። የሱዳን ጦር በዋና ከተማዋ ካርቱም በፈጣን ድጋፍ ሰጪ ኃይሎች ይዞታ ላይ ጥቃት መክፈቱ የተሰማው በዚህ ሳምንት ነው። የጦር ጀቶች በካርቱም የፈጥኖ ደራሹ ኃይል ወታደራዊ ይዞታዎች ላይ ተከታታይ ድብደባ ማድረጉም ተዘግቧል። ጦር ሰራዊቱ በዋና ከተማይቱ ካርቱም በፈጣን ድጋፍ ሰጪ ኃይሎች የተያዙትን ግዛቶች መልሶ ለመቆጣጠር ከፍተኛ ጥቃት መፈጸሙንም ወታደራዊ ምንጮችን ጠቅሶ አልጀዚራ ዘግቧል። ሰራዊቱ በዚህ ዓመት መጀመሪያ ላይም በኦምዱርማን የተወሰነ ድል አግኝቶ ነበር። አልጀዚራ እንደዘገበው ሰራዊቱ የኦምዱርማን ከተማ ከዋና ከተማው ጋር የሚያገናኙትን ጨምሮ ሶስት ዋና ዋና ድልድዮችን ሲቆጣጠር ከባድ የቦምብ ድብደባና ግጭቶች እንደነበሩ አስታውቋል። የፈጥኖ ደራሽ ኃይል ከግማሽ በላይ የሚሆነውን የከተማዋን ክፍል የሚቆጣጠር ሲሆን ጦር ሰራዊቱ ደግሞ የካርቱምን መንትያ የሆነችውን እና ከናይል ወንዝ ማዶ የምትገኘውን ኦምዱርማን ከተማን ይቆጣጠራል። በዚህ የሁለቱ ኃይሎች ፍልሚያ ወቅት ግን የሱዳኑ ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ኒውዮርክ ውስጥ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እየተሳተፉ ይገኛሉ። የእስራኤልና የሄዝቦላ ውጊያ በዚህ ሳምንትም ተጠናክሮ ቀጥሏል። የእስራኤል ጦር ሊባኖስን በአየር ጥቃት እየደበደበ ሲሆን ሄዝቦላም ሮኬቶችን በመተኮስ የአጸፋ ምላሽ መስጠቱን ቀጥሎበታል። ይህን ጉዳይ በሳምንቱ በዝርዝር ተመልክተነዋል፣ እንደሚከተለው ይቀርባል። እስራኤል በሊባኖስ የምትፈጽመውን ድብደባ ቀጥላለች። ሄዝቦላም በሰሜናዊ እስራኤል ወታደራዊ ማዘዣዎችን ጭምር ኢላማ ያደረጉ የሚሳኤል ጥቃቶችን እያደረሰ ይገኛል። የሊባኖስ ባለስልጣናት ከሰኞ ጀምሮ በእስራኤል የአየር ጥቃት የተገደሉ ሊባኖሳውያን ቁጥር 610 መድረሱንና ከ2000 በላይ መቁሰላቸውንም ገልጸዋል። አሜሪካና አጋሮቿ በሊባኖስና እስራኤል መካከል የ21 ቀናት የተኩስ አቁም እንዲደረግ ቢጠይቁም የእስራኤል አየር ኃይል ግን በሊባኖስ ረቡዕ ዕለት ብቻ 75 የሄዝቦላ ኢላማዎችን መምታቱን አስታውቋል። በጥቃቶቹም ቢያንስ 15 ሰዎች ተገድለዋል። የቴል አቪቭ ጦር ባወጣው መግለጫ ግን ኢላማ የተደረጉት ቦታዎች የሄዝቦላ የትጥቅ ማከማቻዎች ናቸው ብሏል። ጦሩ የሄዝቦላ አቅም እስኪዳከም ድረስም የሚወስደውን እርምጃ እንደማያቆም ገልጿል። ሄዝቦላ በበኩሉ በጋዛ የተኩስ አቁም ስምምነት እስካልተደረሰ ድረስ እስራኤልን ማጥቃት አላቆምም ብሏል። የቡድኑ መሪ ሐሰን ነስረላ ከቀናቶች በፊት በሰጡት መግለጫ በእስራኤል ጥቃት ሸብረክ የምንል አይደለንም፣ አሁንም ከፍልስጤማውያን ጎን መቆማችንን እንቀጥላለን ብለው ነበር። በዚህም ምክንያት የተጋጋለውን የእስራኤልና የሄዝቦላ ጦር ሰበቃ የሚገታ መፍትሄ ፍለጋው ቀጥሏል። ለጋዛ ሲለመን የነበረው የተኩስ ማቆም ስምምነት አሁን ደግሞ ሊባኖስን ተረኛ አድርጓል። የአሜሪካው ፕሬዝዳንት ጆ ባይደን ሁለቱ አካላት ግጭቱን ዲፕሎማሲያዊ በሆነ መንገድ መፍታት እንዲችሉ ሁኔታውን አመቻቻለው እያሉም ይገኛሉ። የአሜሪካን መንገድ መንገዳችን ያሉ ሌሎች ሀገራትም ከሊባኖስ በተጨማሪ የጋዛው ጦርነት ላይ ተኩስ አቁም ተግባራዊ እንዲደረግና ወደ ግጭት ማቆም ምክክሮች እንዲገባ ጥያቄ ማቅረቡን ተያይዘውታል። የአረብ ሀገራትም ከ79ኛው የተመድ ጠቅላላ ጉባኤ ጎን ለጎን ባደረጉት ውይይት የተኩስ አቁም እንዲደረግ መጠየቃቸው ተሰምቷል። አሜሪካ፣ የአውሮፓ ህብረትና ሌሎች 9 ሀገራት እስራኤልና ሄዝቦላ ለ21 ቀናት የሚቆይ የተኩስ አቁም ስምምነት እንዲያደርጉ ያቀረቡት ጥሪ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተቀባይነት አግኝቷል የሚሉ ዘገባዎች ቢወጡም የኔታንያሁ ቢሮ ግን ውሸት ነው ሲል አስተባብሏል። የእስራኤሉ ጠቅላይ ሚኒስትር ጦራቸው በሊባኖስ የሚፈጽመውን የአየር ጥቃት እንዲቀንስ ጠይቀው እንደነበር የሚገልጹ ዘገባዎችንም አጣጥሏል። ጠቅላይ ሚኒስትሩ እንዲያውም ጦርነቱን በተሟላ ኃይል እንዲቀጥል መመሪያ ሰጥተዋል ያለው የኔታንያሁ ቢሮ በቀረቡ እቅዶች መሰረት የጋዛውን ጦርነት ጨምሮ ሁሉም ጦርነቶች ግባቸውን እስኪመቱ ድረስ ይቀጥላሉ ብሏል። የሀገሪቱ የውጭ ጉዳይ ሚኒስትር እስራኤል ጋትስም የሰሜን እስራኤል ነዋሪዎች በሰላም ወደ ቤታቸው እስኪመለሱ ድረስ ሄዝቦላን መዋጋት እንቀጥላለን ሲሉ ተሰምተዋል። በዚህም ምክንያት እንደ ጋዛ ሁሉ በሊባኖስም የተጋጋለው የእስራኤልና የሄዝቦላ ጦር መማዘዝ የበርካታ ንጹሐን ዜጎችን ሕይወት መቅጠፉን ቀጥሏል። ሩሲያ የኒውክሌር ጦር መሳሪያዋን የምትጠቀምበትን ሕግና ቅድመ ሁኔታ ልትቀይር እንደምትችል ፕሬዚዳንት ቭላዲሚር ፑቲን መናገራቸው በሳምንቱ ከነበሩ አብይ ዓለም አቀፋዊ ጉዳዮች ውስጥ ዋነኛው ነው። ወዳጅ የሆነ የኒውክሌር ጦር መሳሪያ የሌለው ሀገር ኒውክሌር በታጠቀ ሌላ ሀገር ጥቃት ቢፈጸምበት የሁለቱ ወዳጅ ሀገራት የጋራ ጥቃት ተደርጎ ሊወሰድ እንደሚችል የሩሲያው ፕሬዚዳንት ቭላዲሚር ፑቲን ተናግሯል። ወደ ሩሲያ ግዛት ሚሳኤል ከገባ ወይም በሰው አልባ አውሮፕላን ጥቃት ከተሰነዘረ ለሀገሪቱ ሉዓላዊነት ስለሚያሰጋ ሩሲያ አማራጩን እርምጃ እንደምትጠቀምም ገልጸዋል። ኒውክለር የሌለው ሀገር ኒውክለር ባለው ሀገር ተሳትፎ ጥቃት ከፈጸመ የጋራ ጥቃት ሩሲያ ላይ እንደከፈቱ ይቆጠራልም ነው ያሉት ፑቲን። ኒኩለር የዜጎቻችንን ደህንነት ማስጠበቂያ ቀዳሚው አማራጭ ነውም ብለዋል። ፑቲን ያደረጉት ንግግርን ተከትሎ የዩክሬን የጦር ኃይሎች ጠቅላይ አዛዥ አንድሪያ ያምራክ ሩሲያ ዓለምን በኒኩለር ከማስፈራራት ውጪ አማራጭ የላትም ሲሉ ተደምጠዋል። ያም ሆኖ ዩክሬን ግን የፑቲን ማስፈራሪያ የዩክሬን አጋሮች ድጋፍ እንዳይሰጡ ለማድረግ ያለመ ነው ስትል ተችታለች። ክቡራን ተመልካቾች፣ የሳምንቱ ዜናዎች መርሃ ግብራችን እዚህ ላይ አብቅቷል። አንዱ ዓለም ተስፋዬ መርሃ ግብሩን እየመራው ከእናንተ ጋር ቆይታ አድርጌያለሁ። ሳምንቱ ቸር ወሬ የምትሰሙበት ሳምንት እንዲሆንላችሁ እየተመኘን ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።